ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በመንግስት መስሪያ ቤት ተከማችተው የሚገኙ ቅንጡ ዘመናዊ V8 ተሽከርካሪዎች ሊሰበሰቡ ነው ተባለ። ለአስፈላጊ ስራ ብቻ በአንድ ተቋም አንድ ወይም ሁለት እነዚህ ውድ የሆኑ በተለይም V8 የሚባሉት አይነት ተሽከርካሪዎች ብቻ ይኖራሉ የተባለ ሲሆን፣ ለመስክ ስራ ካልሆነ በከተማ ውስጥም እንዳይንቀሳቀሱ ይደረጋል ተብሏል። እንዲህ ያለው የገንዘብና ኢኮኖሚ ትብብር ሚኒስቴር ነው። የህዝብ ግንኙነትና የኮሚኒኬሽን ዳይሬክተሩ አቶ ሀጂ ቢሳ እንዳሉት ከሆነ በሐምሌ 2009 ለባለበጀት የመንግስት መስሪያ ቤቶች የተላለፈው የወጪ ቅነሳ መመሪያ መሰረት በተያዘው ዓመት አንድም ቅንጡ ውድ ተሽከርካሪ በየትኛውም መስሪያ ቤት ግዢ አልተፈጸመም። በየመስሪያ ቤቱ ተገዝተው ከነበሩ V8 ተሽከርካሪዎችም ለስራ አስፈላጊ ከሆኑት በቀር ወደ ገንዘብና ኢኮኖሚ ትብብር ሚኒስቴር ተሰብስበው ይገባሉም ተብሏል።
በዚህ ዓመት አንድም V8 ቢሆን አልተገዛም፣ እየተገዛም አይደለም። እንደውም መንግስት ያስቀመጠው አቅጣጫ አዲስ አበባ ውስጥ ሚኒስትሮቹም ቢሆኑ የሚጠቀሙበት መለስተኛ መኪና ሊፋን አንደኛ ደረጃ የምትሆን ከሀገር ውስጥ ምርት ተገዝታ እንድትሰጥና እነዚህ V8 ኦች የተባሉት በእኛ መስሪያ ቤት እየተቀመጡ field ብቻ በሚወጡበት ጊዜ ሊጠቀሙበት የሚችሉበት አቅጣጫ በየመስሪያ ቤቱ በግድ ደግሞ የሚያስፈልጉት አንድ ወይም ሁለት፣ እንደ ያው ሁሉ መስሪያ ቤት ሚኒስትር ዴታ ሚኒስትር እኩል አይደለም። አንዳንዱ ሶስት ሚኒስትር ዴታ ይኖረዋል፣ አንዳንዱ አንድ ብቻ ይኖረዋል፣ አንዳንዱ አራት አምስት ሊኖረው የሚችሉ ይኖራሉ። የግድ የተወሰኑ ብቻ እዛ እየተቀመጡ የቀሩት እዚህ ገንዘብና ኢኮኖሚ እየተቀመጡ ለ field ብቻ ሲጠቀሙ ብቻ ለ field ይዞ መውጣት እንደሚችሉ፣ በዚህ መልክም በርከት ያለ ከነዳጅ የምትቆጥበው አለ፣ ከሾፌር የምትቆጥበው አለ፣ ከግዥም እንደዚሁ ደግሞ እርግጠኛ ነኝ በዚህ ዓመት አንድም V8 ለማንኛውም ባለስልጣን የተገዛ አልተገዛም። ወደፊትም በዚህ መልክ የሚቀጥል ይመስለኛል።
ይህ መመሪያ ከወጣም በኋላ ለውጥ እየታየ ነው ያሉት አቶ ሀጂ አስፈላጊ ካልሆነ በቀር በየሆቴሉ የሚደረጉ ስብሰባዎችም እንደቀነሱ ተናግረዋል።
በሆቴል ላይ የሚደረጉ ስብሰባዎችም የራሳቸው አዳራሽም እያላቸው ጭምር በትላልቅ ሆቴል እየሄዱ የሚያደርጉት የግድ አስፈላጊ የሆኑ ነገሮች ሊኖሩ ይችላሉ። ወደፊትም ሊቀጥሉ የሚችሉ አሉ። ለምሳሌ ከዓለም ባንክ እና ከነዚህ ከዓለም አቀፍ ተቋማት ጋር የሚደረጉ የነሱ say የሚፈልጉ የትም ቦታ ሊሆኑ የሚችሉ ይኖራሉ። ከዛ ውጭ ግን በአዳራሾቻቸው የማድረግና የተወሰነ ለውጥ እንዳለ ማየት ይቻላል።
ነገር ግን ሙሉ በሙሉ ሁሉም መስሪያ ቤቶች መመሪያውን እየተገበሩት ነው ማለት ባይቻልም የቲሸርት ግዢ፣ የአበል ክፍያና መሰል ወጪዎች በከፍተኛ ሁኔታ እየቀነሱ መሆናቸውን አቶ ሀጂ ነግረውናል።